በዚህ ቪዲዮ የሱሪ የጎን ኪስ እንዴት እንደሚሰራ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Let's go። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ጀምሩ። መልካም ጊዜ።
በመጀመሪያ ቁመቱ 30 ሴንቲሜትር እንዲሁም ስፋቱ 30 ሴንቲሜትር የሆነን የንድፍ ወረቀት እናዘጋጃለን። በዚህ መልኩ ካዘጋጀን በኋላ በመቀስ እንቆርጣለን። እንዲህ አይነት ሁለት እናዘጋጃለን። ይህ ማለት ለቀኝና ለግራ ኪስ ማለት ነው። በዚህ መልኩ ካጠፍነው በኋላ ቁመቱ 30 ስፋቱ ደግሞ 15 ሴንቲሜትር ይሆናል ማለት ነው። አንዱ ለቀኝ አንዱ ደግሞ ለግራ ኪስ ይሆናል ማለት ነው። ከዚህ በመቀጠል ከላይ ክፍተት ካለው በኩል ወደ ክፍተት ወደ ሌለው side 5 ሴንቲሜትር እንለካና ምልክት እናደርጋለን። እንዲሁም ወደ ታች ክፍተት ባለው side 15 ሴንቲሜትር እንለካና 5 እና 15 ሴንቲሜትር በሰያፍ መንገድ እናገናኛቸዋለን ማለት ነው። ከዚህ በመቀጠል ከ15 ሴንቲሜትር በኋላ 2 ሴንቲሜትር እንለካለን። በድጋሚ ወደ ውስጥ 2 ሴንቲሜትር እንለካና እንዲሁም ከታች ከ angle ኡ በመሄድ 4 ሴንቲሜትር እንለካለን ማለት ነው። 4 ሴንቲሜትር ለክተን ምልክት ካደረግን በኋላ ይህ 4 ሴንቲሜትር የ curve የመጨረሻው ማረፊያ ይሆናል ማለት ነው። እንዲህ አድርገን ካዘጋጀን በኋላ ይህንን ለቀኝ ኪስ እናደርገዋለን ማለት ነው። ይህኛውን ደግሞ ክፍተቱን በተቃራኒ side በመጠቀም ለግራ ኪስ እንሰራለን ማለት ነው። ከላይ 15 ሴንቲሜትር ከጎን ደግሞ 5 ሴንቲሜትር እንለካለን። እነዚህንም በሰያፍ መስመር ልክ እንደምታዩት እናያይዝና ከ15 ሴንቲሜትር በኋላ 2 ሴንቲሜትር ምልክት አድርገን ወደ ውስጥ ደግሞ 2 ሴንቲሜትር አድርገን በዚህ መልኩ እናያይዝና ከ angle ኡ 4 ሴንቲሜትር ከፍ ብለን ምልክት አድርገን ይህንን ምልክት ከ2 ሴንቲሜትር ገባ ብለን ካደረግነው ምልክት ጋር በሰያፍ ካገናኘነው በኋላ curve ኦችን እንሰራለን። ይህኛው ደግሞ ለግራ ኪስ ይሆናል ማለት ነው። ከዚህ በመቀጠል ያዘጋጀነውን ልብስ የሚቆረጠውን part ለይተን በማወቅ በዚህ መልኩ እንቆርጠዋለን። እስከ 2 ሴንቲሜትር ድረስ ከወረድነው ድረስ ሁለቱን አንድ ላይ አያይዘን እንቆርጠውና ከ15 ወደ 5 ሴንቲሜትር የሚሄደውን ሰያፍ ደግሞ የላይኛውን ብቻ እንቆርጠዋለን ማለት ነው። ሁለቱ አይቆረጥም፣ አንዱ የላይኛው ክፍል እንቆርጣለን። በተመሳሳይ ለቀኝ ያዘጋጀነውን ልብስም በዚህ መልኩ እንቆርጠዋለን፣ የላይኛውን ክፍል ብቻ። ከዚህ በመቀጠል ከ2 ሴንቲሜትር በኋላ ያለውን አንድ ላይ ሁለቱን ክፍል እንቆርጠዋለን ማለት ነው። በዚህ መንገድ ከቆረጥን በኋላ የምንሰራበት ወረቀት እናዘጋጅና ኪሳችንን በወረቀት እንለማመዳለን ማለት ነው። መጨረሻ ላይ እንዴት በልብስ ላይ መስራት እንደምንችል የማሳያችሁ ይሆናል። አሁን ወደ ስፌት እንግባ ማለት ነው። 5 ሴንቲሜትር ገባ ብለን ምልክት እናደርግና በዚህ መልኩ እናስቀምጠዋለን። ኪስ መስራት በምንፈልግበት ቦታ ላይ 5 ሴንቲሜትር ገባ ብለን ቅድም የቆረጥነው ማለት ነው ምልክት እናደርግና በዚህ መልኩ እንሰፋዋለን። ይህንንም part ቆርጠን እናስወጣዋለን። ከዚህ በመቀጠል የኪሱን part ብቻ በመገልበጥ በዚህ መልኩ ወደ ጎን በመገልበጥ እንደርዘዋለን ከኪሱ part ላይ ማለት ነው። የደርዝ ስፌት በዚህ መልኩ እንሰራዋለን። ይህንንም ስንሰራ እስከ 2 ሴንቲሜትር አጋማሽ 2 ሴንቲሜትር ካደረግናት ምልክት ላይ አጋማሹ ድረስ ክፍል ብቻ እንሰራዋለን። እስከ መጨረሻው አንሰፋውም ማለት ነው። ልክ እንደምታዩት እስከዚህ ድረስ እንሰፋታለን ማለት ነው። ከዚህ በመቀጠል የኪሱን ክፍል በዚህ መልኩ ወደ ውስጥ እናጥፋውና በላይ በኩል ከታች በመነሳት 2 ሴንቲሜትር ሙሉ በሙሉ ሳንደርስ ገባ ብለን በዚህ መልኩ 0.5 ሴንቲሜትር በማድረግ እንሰፋዋለን ማለት ነው። በዚህ መልኩ ከሰፋን በኋላ በውስጠኛው በኩል እንሄድና ኪሱን በዚህ መልኩ እናጥፈዋለን። ከዚህ በመቀጠል ከ2 ሴንቲሜትር ወረድ ካልናት ክፍል በመጀመር የኪሱን የታችኛውን ክፍል እንሰፋለን ማለት ነው። በዚህ መልኩ ከሰፋን በኋላ እንዲህ አድርገን እንገለብጥና ይህንን የምታዩትን የላይኛውን ክፍል በስፌት እናያይዘዋለን ማለት ነው። እስካሁን ቻናላችንን subscribe ካላደረጋችሁ subscribe አድርጉ። እንዲሁም አስተያየት ካላችሁ comment ላይ ጻፉልን። በዚህ መልኩ የቀኝን side ኪስ እንሰራለን ማለት ነው። አሁን የግራ ኪስ ደግሞ እንዴት በወረቀት ላይ እንደምንሰራ የምናይ ይሆናል። ለግራ ኪስ ስንሰራ ቅድም ከተነሳንበት ተቃራኒ ነው የምንነሳው ማለት ነው። የምንሰራበት ወረቀት በዚህ መልኩ ካዘጋጀን በኋላ ከላይ የግራ ኪሱ እናስቀምጠውና 5 ሴንቲሜትር ገባ ብለን፣ ምክንያቱም መጀመሪያ ላይ 5 ሴንቲሜትር ገባ ብለን ሰያፍ የቆረጥነው ስላለ ማለት ነው። በዚህ መንገድ እንሰፋዋለን ማለት ነው። እስከ መጨረሻው ድረስ እስከ 2 ሴንቲሜትር ድረስ አንሰፋውም። ልክ እንደምታዩት የተወሰነ 2 ሴንቲሜትር ገባ ካልናት 2 ሴንቲሜትር ካሰመርናት ሳንደርስ እንሰፋዋለን ማለት ነው።
Redemption never came.
ከዚህ በመቀጠል ይህን የማይፈለገውን ክፍል በዚህ መልኩ ቆርጠን እናወጣለን። ከዚህ በመቀጠል ደርዝ እናደርጋለን ማለት ነው። የምንደርዘው ክፍል የትኛውን ነው? የኪሱን part ማለት ነው። ልክ የውስጠኛው ክፍል ወደ ኪሱ መዞር አለበት። በዚህ መልኩ ከሰፋን በኋላ ልክ 2 ሴንቲሜትሩ ላይ ሳንደርስ እናቆማለን ማለት ነው። እስከ መጨረሻው አይሰፋም። ከ2 ሴንቲሜትሩ ትንሽ ገባ ብለን ነው የምንሰፋው። ከዚህ በመቀጠል የኪሱን ክፍል ወደ ውስጥ እናጥፈውና ደርዝ እንደርዛለን ማለት ነው። በዚህ መልኩ ደርዛችንን ከሰራን በኋላ በውስጠኛው ክፍል የኪሱ ክፍል እንሄድና በዚህ መልኩ 2 ሴንቲሜትሯ ላይ በመነሳት ወደ curve እንሄዳለን ማለት ነው። በስፌት በዚህ መልኩ እንሰራዋለን ማለት ነው።
ይህንን ሰርተን ከጨረስን በኋላ በግራ side ላለው የኪስ part ይሆናል ማለት ነው። በዚህ መልኩ እዚህ ጋር እንደዚህ ብናያይዛት ሱሪ በምንሰራበት ጊዜ እናያይዘዋለን። ለወደፊት እንደዚህ አይነት content ኦችን ስንሰራ እንዲደርሳችሁ ቻናላችንን subscribe ማድረግ እንዳይረሳ። አሁን ደግሞ በልብስ ላይ እንዴት እንደምንሰራ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ በደንብ እዩን። ቪዲዮውን ደጋግማችሁ ካያችሁት ውጤታማ አሰራር ይኖራችኋል ማለት ነው። ቪዲዮውን እስከ መጨረሻው ካያችሁት ሙሉ በሙሉ የጎን ኪስ እንዴት እንደሚሰራ ታያላችሁ ማለት ነው። በተመሳሳይ ከልብሱ ላይም በዚህ መልኩ ካሰመርን በኋላ የሚቆረጠውን ክፍል እንቆርጣለን። ለቀኝ በዚህ መልኩ ካዘጋጀን በኋላ ለግራ ደግሞ አሁንም በተመሳሳይ 5 ሴንቲሜትር ገባ ብለን ወደ ታች 15 ሴንቲሜትር እንዲሁም ሰያፍ መስመር ከዛም 2 ሴንቲሜትር ከዛ 4 ሴንቲሜትር ገባ እንልና እነዚህን curve ኦች እንሰራለን። በዚህ መልኩ የሚቆረጠውን ክፍል ለይተን በማወቅ እንቆርጣለን ማለት ነው። ይሄ ደግሞ ለግራ ኪስ ይሆናል ማለት ነው። ከዚህ በመቀጠል ልክ ወረቀቱ ላይ የሰፋነውን ስፌት አሁንም በዚህ በምናየው የአቡጀዴ ጨርቅ ላይ ወይም ልብስ ላይ እንሰራለን ማለት ነው። እንደምታዩት 2 ሴንቲሜትርም በጣም ብዙ ሳንገባ በዚህ መልኩ እንሰፋታለን ማለት ነው።
One of us seems to circle the other. As you go, you remain a stranger to me, to you. But our pieces left uncovered. I'm thinking about four-leaf clovers. I've got composure, silver.
በዚህ መልኩ የሚደረዘውን ክፍልም እንደርዛለን ማለት ነው።
Expect to forget about it. Watch as the breeze burns golden smoke that you've stolen. Feels like it's
አሁንም ከላይኛው part ጋር ሂደን 0.5 ገባ በማለት እንደርዘዋለን ማለት ነው። ከዚህ በመቀጠል ይህንን እንተኩሰዋለን። በካውያ የሰፋነውን ነገር እንተኩሳለን ማለት ነው። Curve ኡን መስመርም በዚህ መልኩ እንሰራና angle ኦች ላይ ስንደርስም በዚህ መልኩ እንሰራለን ማለት ነው። አሁን በካውያ ይህንን እንተኩሰዋለን ማለት ነው። ተተኩሶ መጥቷል። ከዛ በመቀጠል የላይኛውን ክፍል በዚህ መልኩ እናያይዘዋለን ማለት ነው። የቀኝ ኪስ በዚህ መልኩ ሰራን ማለት ነው።
'Cause I know I remain a danger to me, to you. Going altered by the moment, dear, and the sedation. I don't speed on survival. I'm on fire, awaiting your arrival. I never expect to be sane without it.
ከዚህ በመቀጠል ለግራ ኪስም በተመሳሳይ እስከ 2 ሴንቲሜትር 15ቱን ሰያፉ መስመር ድረስ ከ2 ሴንቲሜትር ገባ ብለን ትንሽ ገባ ብለን እንሰራትና ከዚህ በመቀጠል የማይፈለገውን ልብስ በዚህ መልኩ ካስወገድን በኋላ እንደርዘዋለን ማለት ነው።
White out skies, middle November. You and I, flights to wherever. I don't mind as long as it's with you. As long as it's with
የላይኛውን ክፍልም በዚህ መንገድ እንደርዛለን ማለት ነው በስፌት።
ከዚህ በመቀጠል የላይኛውን ክፍል በዚህ መልኩ እንሰፋለን። እንዲሁም በካውያ ከተኮስን በኋላ የታችኛውን ክፍልም ደግሞ በተመሳሳይ የቀኝን ኪስ እንደሰራ ነው በዚህ መንገድ እንሰራዋለን ማለት ነው። በድጋሚ ቻናላችንን subscribe ማድረግ እንዳይረሳ፣ እንዲሁም አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።